የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። ወቅታዊና አዳዲስ መረጃዎችን ይዘናል። አብራችሁን ትቆዩ ጋብዛለሁ። የትግራይ ክልል ወታደራዊ አመራሮች ጊዜያዊ አሰራሩ ጊዜው አብቅቷል። አሁን የነ ዶክተር ደብረጽዮን ቡድን እንዲመራው እንፈልጋለን። ወታደራዊ አመራሮቹ ጊዜያዊ አሰራሩ የትግራይን ችግር አባብሷል ያሉ ሲሆን ባለፈው 14ተኛ ጉባኤ ያካሄደው 50 ሲደመር 1 ድምጽ ያለው ቡድን አሁን ላይ ሊረከበውና ሊያጠናክረው ይገባል ብለዋል። በተጨማሪም በውሳኔያቸው አሁን ላይ በትግራይ ያለው ችግር ከኛ አቅም በላይ አይደለም ያሉ ሲሆን የእኛ እውቅና ህወሓት ላካሄደው ጉባኤ ነው ብለዋል። እነ ደብረጽዮን በ14ተኛው ጉባኤ የወሰኑት ውሳኔን እንደግፋለን ያሉት ወታደራዊ አመራሮቹ ይህን ውሳኔ በአጠቃላይ በአሁኑ ሰዓት መፈጸም አለበት። በትግራይ ወታደራዊ ኃይሎች ላይ የሚፈጸሙ ወንጀሎችና እሱን ለማፍረስ የሚካሄድን በሙሉ እርምጃ እንወስዳለን ብለዋል። ይህንን ጉዳይ በተመለከተ ውይይት ሲያደርጉ ከነበሩ ወታደራዊ አመራሮች መካከል 14ቱ ረግጠው ወጥተዋልም ተብሏል። በዝርዝር ነው ያለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በጎጃም በሸዋና በጎንደር የፋኖ ኃይሎች የአገዛዙ ጦር ካምፕን ጨምሮ የተለያዩ አካባቢዎች ላይ ጥቃቶች መፈጸማቸው ታውቋል። በወሎ ቀጠና ደግሞ በምሬ ወዳጆ፣ በድርሳን ብርሃኔና በኮማንዶ ዮሴፍ አስማሪ የሚመሩ የፋኖ አደረጃጀቶች ወደ አንድነት መምጣታቸውን በይፋዊ መግለጫ አስታውቀዋል። በሌላ በኩል የወልቃይት ጠገዴ የአማራ ማንነት ኮሚቴ አስመላሽ መስራች አቶ ውረታ አዛናው መገደላቸውም ታውቋል። በዝርዝር ነው ያለን። የዓለም የገንዘብ ድርጅት በኢትዮጵያ ለኢኮኖሚ ጫና ለተጋለጡ ዜጎች የሚደረገው ድጎማ በቂ አይደለም፣ ይህንን አገዛዙ ሊያስተካክል ይገባል አለም። አገዛዙ ለዚህ ዓላማ የተሰጠውን ገንዘብና ፖሊሲም ላልታወቀ ዓላማ እየዋለው ነው ብሏል። ይህን ጉዳይ በተመለከተ አገዛዙ ምላሽ ሰጠ ሲሆን በአሁኑ ሰዓት የዓለም የገንዘብ ድርጅት ለኢኮኖሚ ጫና ላለባቸው ኢትዮጵያውያን ዜጎች በጀቱ ድጎማው አነስተኛ ነው ብሏል። በዝርዝር ነው ያለን። በአማራ ክልል ሰሜን ሸዋ ዞን 10,000 ሰዎች በመሬት መንቀጥቀጥ አደጋ መፈናቀላቸው ሲሰማ በሶስት ክልሎች የተፈናቀሉ ዜጎች ቁጥር 100,000 ደርሷል። በመሬት መንቀጥቀጥ ምክንያት እየተፈናቀሉ ያሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ሲሆን በአሁኑ ሰዓት ተፈናቃዮቹ ከመንግስትም ሆነ ከበጎ አድራጎት ድርጅቶች በቂ ድጋፍ እየተደረገላቸው አይደለም። ይህንንም በዝርዝር የምንመለከተው ይሆናል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በጎጃም በሸዋና በጎንደር የፋኖ ኃይሎች የአገዛዝ ጦር ካምፖችን ጨምሮ የተለያዩ አካባቢዎች ላይ ጥቃቶች መፈጸማቸው ታውቋል። በወሎ ቀጠና ደግሞ በፋኖ ምሬ ወዳጆ፣ በድርሳን ብርሃኔ፣ በኮማንዶ ዮሴፍ አስማሪ የሚመሩ የፋኖ አደረጃጀቶች ወደ አንድነት መምጣታቸው በይፋ መግለጫ አስታውቀዋል። በሌላ በኩል የወልቃይት ጠገዴ የአማራ ማንነት ኮሚቴ አስመላሽና መስራች የነበሩት አቶ ውርታ አዛናው መገደላቸውም ተሰምቷል። በክልሉ ሰሜን ሸዋ ዞን የፋኖ ኃይሎች በይፋትና መራቤቴ ቀጠና በሚገኙ የአገዛዝ ጦር ላይ ጥቃት ከፍተው ከባድ ጉዳት ማድረሳቸውን የአማራ ፋኖ በሸዋ አስታውቋል። የፋኖ ኃይሎች በመራቤቴ ወረዳ መቀመጫ አለም ከተማ ዘልቀው በመግባት የአገዛዝ ጦር አባላት ላይ ጥቃት ከፍተው የጦር መሳሪያዎቻቸውን መማረካቸው ተናግረዋል። በዚህ ጥቃት በተለይም የሚኒሻዎቹ አባላት ላይ ከባድ ጉዳት መመዝገቡን ለማወቅ ተችሏል። ይህ የዓለም ከተማ ውጊያ ተከትሎ ሁለት ንጹሃን በአገዛዙ ጦር መገደላቸውን የኢትዮ ኒውስ ምንጮች ገልጸዋል። በተመሳሳይ በሸዋ ይፋት ቀጠና የአገዛዙ ጦር በፋኖ አስተዳደር ስር የሚገኙትን ቆሬ፣ ፈረደ ውሃ፣ ካራጎማ እስከ አደሮ ተራራ ለመቆጣጠር ውጊያ መክፈቱን ነዋሪዎች ተናግረዋል። ሆኖም የፋኖ ኃይሎች ወደ አካባቢ የተንቀሳቀሰውን የአገዛዝ ኃይል ከበባ በማስገባት በርካታ አባላቱ ሙትና ቁስለኛ ሆነውበት እንዲመለስ ማድረጋቸውንም ሰምተናል። የአገዛዙ መከላከያ በበኩሉ በዚሁ ቀጠና የጽንፈኛ ኃይሉ ንብረት የሆነን 50 ኩንታል በቆሎ በፈረዱ ውሃ አካባቢ ተቆጣጥሬያለሁ ብሏል። በተመሳሳይ በሰሜን ጎጃም ዞን ሰሜን አቸፈር ወረዳ ሊባን ከተማ የሚገኙ የአገዛዝ ጦር ካምፕ ደግሞ ንጋት ላይ በፋኖ ጥቃት ተከፍቶበታል ሲሉ የኢትዮ ኒውስ የመረጃ ምንጮች ነግረውናል። ከንጋቱ 11 ሰዓት ጀምሮ በሶስት አቅጣጫ ወደ ሊበን ከተማ የገቡ የፋኖ ኃይሎች የአገዛዝ ጦር ካምፕ ያደረገበትን ስፍራ በማጥቃት ከፍተኛ ወታደራዊ ጉዳት አድርሰዋል ተብሏል። የጦር ካምፑ ላይ ጥቃት የተከፈተው የአገዛዙ ጦርም ወደ ተለያዩ አቅጣጫ ከባድ መሳሪያዎች ሲተኩስ ተመልክተዋል። ነዋሪዎቹ እንደሚሉት ለጊዜው በዚህ ጥቃት የደረሰው አጠቃላይ ጉዳት በአሃዝ ለማወቅ አልተቻለም። በዚህ ወረዳ ሰሞኑን በርካታ የአገዛዙ መከላከያና ሚሊሻ አባላት ከግዳጅ ቀጠና በመጥፋት ወደ ፋኖ መቀላቀላቸውን የፋኖ የመረጃ ምንጮች ገልጸዋል። በሌላ በኩል በምስራቅ ጎጃም ዞን ደግሞ ጥር 14 2017 ዓ.ም ደጀን ከተማ ጉበያ ከተማ በተደረገው ውጊያ ከ14 በላይ አድማ ብተና አባላት የተገደሉ ሲሆን በርካቶችም ቁስለኛ ሆነው ወደ ደጀን ከተማ ተወስደዋል ሲሉ የፋኖ የመረጃ ምንጮች ነግረውናል። በዚህ ውጊያ አንድ የፋኖ አባል እንደሞተ የታወቀ ሲሆን በውጊያው ከፍተኛ ጉዳት የደረሰበት የአገዛዝ ጦር በጤፍ ማሳ ስራ ላይ የነበረችን ሴት በግፍ ገድሎ ሸሽቷል ተብሏል። በተመሳሳይ ፋኖ በደቡብ ጎንደር ዞን ወጂ ከተማ የደፈጣ ጥቃት ከፍቶ በርካታ የአድማ ብተናና ሚኒሻ አባላትን መደምሰሱን የአማራ ፋኖ አንድነት በጎንደር አስታውቋል። ከጥቃቱ የተረፉ 7 የሚኒሻ አባላት ከአገዛዙ ጥርነፋ ነጻ ሆነው ወደ መደበኛ ሕይወት መመለሳቸውን አደረጃጀቱ ገልጿል። ከዚህ ቀደም የአማራ ፋኖ በጎንደር ቀጠናና ለሚገኙት የሚኒሻ አባላት እስከ ጥር 15 2017 ዓ.ም በወገናችሁ ላይ የሚደረግ ነው ያለውን ጦርነት ትተው ቢችሉም ወደ ፋኖ ገብተው በጋራ እንዲታገሉ፣ ይህ ካልሆነ ደግሞ ወደ መደበኛ ሕይወታቸው እንዲመለሱ ጥሪ ማድረጉ ይታወቃል። በሌላ ዜና የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ መስራች የነበሩት አቶ ወረታ አዛናው በትላንትናው ዕለት መገደላቸው ሰምቷል። አቶ ወረታ አዛናው ትላንት ከጎንደር ከተማ ወደ ሁመራ እየተጓዙ ባሉበት ሳንጃ ከተማ አካባቢ ባልታወቁ አካላት መገደላቸውን የወልቃይት ወረዳ አስተዳዳሪ አቶ ክብረአብ ስማቸው አስታውቀዋል። በሌላ በኩል በአማራ ክልል ወሎ ቀጠና የሚገኙትና በፋኖ ምሬ ወዳጆም፣ በፋኖ ድርሳን ብርሃኔ፣ በፋኖ ዮሴፍ አማራ የሚመሩ የፋኖ አደራጅቶች በትላንትናው ዕለት ውህደት በመፍጠር አንድነታቸውን በመግለጫ ይፋ አድርገዋል። በመርጦ ከተማ በተደረገው መድረክ የመርጦ ስምምነት በሚል በሰየሙት በዚህ የአንድነት ጉባኤ አዲሱ ውህድ አደረጃጀት የአማራ ፋኖ በወሎ ወይም ቤተ አማራ ተብሎ የሚጠራ መሆኑን አስታውቀዋል። በወሎ ቤተ አማራን የምንገኝ የፋኖ አደራጅቶች በዛሬው ዕለት ማለትም ጥር 14 2017 ዓ.ም በታሪካዊ የራስ ወዴ ብጡል ከተማ በሆነችው በመርጦ መገኘት አንድነታችን የሰራና አንድ ድርጅት የመሰረትን መሆኑን ስናበስራችሁ በታላቅ ደስታ ነው። ስምምነቱን የመርጦ ስምምነት መርጦ declaration ብለነዋል ያሉት አደራጅቶቹ በምሬ ወዳጆ የሚመራው 14 ክፍለ ጦርና አንድ ብርጌድ፣ በድርሳን ብርሃኔ የሚመራው 8 ክፍለ ጦር እንዲሁም በኮማንዶ ዮሴፍ አስማራ የሚመራው ሰርዶ ኮማንዶ ክፍለ ጦር ወደ አንድነት መምጣታቸውን በመግለጫ አረጋግጠዋል። በቀጠናው የሚንቀሳቀሱና በዚህ አንድነት እስካሁን ያልተካተቱ በጉባ ላፍቶ ወረዳ በተወሰኑ ቀበሌዎች የሚንቀሳቀሱ የመቅደላና የጽናት ክፍለ ጦር በአጭር ጊዜ ውስጥ ድርጅታችን እንዲቀላቀሉ ወንድማዊ ጓዳዊ ጥሪያችን እናስተላልፋለን ብለዋል። በአጠቃላይም ውህድ አደራጅቱ የአማራ ፋኖ የህዝብ አጀንዳ በአግባቡ የተሸከመ እውነተኛ የህዝብ ልጆች የሚመሩበት አንድ ወጥ አማራዊ ድርጅት በመመስረት በቅርብ የሚመጣ ስለሆነ ህዝባችን አስፈላጊ ድጋፍና ተሳትፎ ማድረጉ እንዲቀጥል ሲል ጥሪ አቅርቧል። በተያያዘም በዚሁ አንድነት በተመሰረተበት ወሎ ቀጠና ቃሊማ አካባቢ ውጊያ መቀስቀሱ ታውቋል። የአገዛዙ 48ኛ ክፍለ ጦር በፋኖ ኃይሎች ከባድ ጥቃት ተከፍቶበት ይገኛል ተብሏል። ውጊያው የቀጠለ በመሆኑ ተጨማሪ ዝርዝር መረጃዎችን ለጊዜው ማካተት አልቻልንም። በሌላ ዜና ግን በመተከል ዞን የኦነግ ሸኔ ታጣቂዎች ናቸው የተባሉ አካላት 3 ባለሙያዎችን ማገታቸው ሰምቷል። ታጣቂዎቹ በመተከል ዞን ድባጤ ወረዳ ጊጾ ቀበሌ በርበር እና ጋሌሳ መካከል የሚገኘውን መንገድ ጥገናን እያከናወኑ የነበሩ 3 የመተከል ዞን መንገድ ጥገና ባለሙያዎችን አግተው መውሰዳቸውን የታወቀው። በተጨማሪም ታጣቂዎቹ ትላንት ምሽት አንድ ተሽከርካሪንም አቃጥለዋል ተብሏል። አሁን ላይ ታጋች ባለሙያዎቹ በምን ሁኔታ ላይ እንዳሉ ለማወቅ አልተቻለም። የሸኔ ታጣቂዎች ናቸው የሚሉ ባሉትና በብልጽግና ድጋፍ ይደረግላቸዋል የተባሉት እነዚህ አካላት በድባጤና ቡለን ወረዳ ተከታታይ ጥቃት እያደረሱ መሆናቸው የሚገልጹ ነዋሪዎቹም በድባጤ አካባቢ ብቻ 8 ቀበሌዎችን ተቆጣጥረው ይዘዋል ሲሉ ለኢትዮ ኒውስ ተናግረዋል። የትግራይ ክልል ወታደራዊ አመራሮች ጊዜያዊ አሰራሩ ጊዜው አብቅቷል፣ አሁን ላይ እንደ አዲስ ሊደራጅ ይገባል አሉ። ወታደራዊ አመራሮቹ ጊዜያዊ አሰራሩ የትግራይን ችግር አባብሷል ያሉ ሲሆን ባለፈው 14ኛው ጉባኤ ያካሄደውና 50 ሲደመር 1 ድምጽ ያለው የነ ዶክተር ደብረጽዮን ቡድን ሊረከበውና ሊያጠናክረው ይገባል ባይ ናቸው። በተጨማሪም በውሳኔያቸው አሁን በትግራይ ክልል ያለው ችግር ከኛ አቅም በላይ አይደለም ያሉ ሲሆን የእኛ እውቅና ህወሓት ላካሄደው ጉባኤ ነው ብለዋል። እነ ዶክተር ደብረጽዮን ገብረ ሚካኤል በ14ኛው ጉባኤ የወሰኑት ውሳኔ ህጋዊ ነው ያለው ወታደራዊ አመራሩ ባለፉት 2 ቀናት ባካሄዱት ጉባኤ መሰረት መግለጫዎችን አውጥተዋል። ይህም ውሳኔ አንቀበልም ብለው ረግጠው የወጡ 14 ወታደራዊ አመራሮችም አሉን የተባሉትም። ባለፉት ቀናት በዝግ ውይይት ሲያደርጉ የነበሩ የትግራይ ኃይል ወታደራዊ አመራሮች ውሳኔያቸውን ዛሬ በግልጽ በመግለጫ አስታውቀዋል። የኃይሎቹን መግለጫ በንባብ ያሰሙት ገብረ ገብረ ጻዲቅ ሲሆኑ ወታደራዊ አመራሮቹ በድምጽ ብልጫ እስከ መወሰን ደርሰዋል። በዚህ ውሳኔም የትግራይ ጊዜያዊ አስተዳደር ጊዜው አብቅቷል ያሉ ሲሆን ተልእኮና ኃላፊነቱ ሉዓላዊነታችን ለመመለስ ነበር። የህዝባችን ሰላምና ደህንነት ለማረጋገጥ ነበረ። ከወረራ ህዝባችን እንዲላቀቅ ነበር። የመልሶ ማቋቋም ስራ እንዲሰራ ነበር። ይህ ሁሉ ግን በጊዜያዊ አስተዳደሩ ሳይሰራ ጊዜው አልቋል ብሏል። መስራት አልቻለም። በአካባቢያዊነት ህዝባችን እንዲጋጭ እየተደረገ ነው። ፍትህ ማግኘት አልተቻለም። ስለዚህ ጊዜያዊ አስተዳደሩ ተጠናክሮ እንዲቀጥል በ50 ሲደመር 1 ድምጽ ያለው የወሰነው በፕሪቶሪያ ስምምነት የፈረመው ሊይዘውና እንደገና ሊያጠናክረው ይገባል ብሏል ወታደራዊ ኃይሉ በውሳኔው። ወታደራዊ ኃይሎቹ በተጨማሪም ሰራዊታችን እንዲዳከም አንፈቅድም ያሉ ሲሆን ፖለቲካችን ከወታደራዊ አቅም ውጭ ወይም demilitarized ለማድረግ እየተሰራ ነው። የተለያዩ ስም ማጥፋቶች እየተፈጸሙ ነው። ጠላቶቻችን የጊዜያዊ አስተዳደሩን ድክመት እየተጠቀሙ ይገኛሉ። ወታደራዊ ኃይሉን በጊዜያዊ አስተዳደሩ ውስጥ የተሰጠው ቦታ እንደገና ሊከለስ እንፈልጋለን። የትግራይ ህገ መንግስት እንዲከበር ወስነናል። ለዚህም የትግራይ ደህንነትም ሳይረጋገጥ ተፈናቃይ ሳይመለስ የሚበተን ሰራዊትም ሊኖር አይችልም። ይህንንም ሙሉ በሙሉ እንቃወማለን ብለዋል። አሁን እየተደረጉ ያሉና የተጀመሩ በስመ ሪፎርም የሚደረግ አካሄድ ግልጽ አይደለም። ይህንን አንቀበልም። መዳረሻውም አይታወቅም። ምክር ቤቶችና ወረዳ ጣቢያዎችን ማፍረስም ግልጽ አይደለም። ይህ የምንቀበለው አይደለም ነው ያለው ወታደራዊ ኃይሉም። የወታደራዊ ኃይሉ ውሳኔ የትግራይ ችግር በተጋሩ ብቻ ይፈታል፣ አሁን ላይ ያለው ችግር ከትግራይ የጸጥታ ኃይል በላይ አይደለም ያለ ሲሆን በትግራይ ሰራዊት አንድነት ላይ የሚደረግ እንቅስቃሴ መቆም አለበት፣ ካለዛም እርምጃ እንወስዳለን ብለዋል። የችግሮቹ መፍትሄ ፖለቲካዊ ነው ብለን እናምናለን። ከዚህ ውጭ የሚደረግ እንቅስቃሴ እንቃወማለን። ከዚህ የተለየ ነገር ካለ ደግሞ እርምጃ እንወስዳለን። የትግራይ ሰራዊት ክብር ቀይ መስመራችን ነው። ሉዓላዊነታችንም ሊከበር የሚችለው በሰራዊታችን ነው ብሏል ሰራዊቱ። ህዝቡ ሁለንተናዊ ትግል እንዲያደርግ ጥሪ ያቀረበው ሰራዊቱ የፕሪቶሪያው ስምምነት ፈራሚዎች በአስቸኳይ ስምምነቱ ተግብሩልን፣ የሀገራችንም ሆነ የቀጠናውን ሰላም እንዲሆን የሚፈልጉ ሁሉ የፕሪቶሪያው ስምምነት እንዲተገበር መስራት አለበት፣ ይህንን ማድረግ አለበት ብለዋል። ይህም ህዝባችን ለውጥ ያስፈልገዋል። ይህ ለውጥ ግን ከየት ጀምሮ የት እንደሚደርስ አይታወቅም ያለው ወታደራዊ ኃይሉ ጠቅላላ ጸጥታው በሴክሬታሪ እንዲመራ እንፈልጋለን ብሏል። ሰራዊቱን አሳልፎ የሚሰጥን ሁሉ በህግ እንጠይቃለን በማለት የወሰነው ሰራዊቱ በክልሉ በህወሓት አመራሮች መካከል የተፈጠረው የሀሳብ ልዩነት በግልጽ መታየት ከጀመረ የሰነባበተ ቢሆንም ወታደራዊ ኃይሉ እስካሁን ድረስ ግልጽ ያላደረጋቸውን አቋሞች በአሁኑ ሰዓት ግልጽ አድርጓል። በወታደራዊ ኃይሉ መካከል ከዚህ በፊት ይናፈሱ የነበሩ ወሬዎችን ጭምር ሰራዊቱን ለማዳከም የተነሱ ሀሳቦች ናቸው። ይህን እንከላከላለን፣ ስማችን እየጠፋ ነው፣ ልንቀበለውም አይገባም። እኛም መስዋዕትነት የከፈልንበት ነው። በርካታ የትግራይ ወታደራዊ ኃይሎችና አሁን ላይ በጡረታ ያወጡ ጭምር ሊከበሩ ይገባል ብሏል። በህወሓት መካከል የተፈጠረው መከፋፈል በቡድን ተከፋፍለው እርስ በርስ መወነጃጀሉ ተጠናክሮ ቀጥሏል። የነ ዶክተር ደብረጽዮን ቡድን የነ ጌታቸው ረዳ ቡድንን በድምጽ ብልጫ ከህወሓት የስራ አስፈጻሚ ማዕከላዊ ኮሚቴ አባልነት ያባረረ ሲሆን ይህን ውሳኔ ያደረገበት 14ተኛው መደበኛ ጉባኤም ህጋዊ ነው ብሎ በአቋም ሲጸና፣ አሁንም ወታደራዊ ኃይሉ ይህ ጉባኤ ህጋዊ ነው፣ ተቀባይነትም ያለው ነው፣ እደግፈዋለሁ ብሏል። በአንጻሩ እነ ጌታቸው ረዳ ጉባኤው ህጋዊ አይደለም በማለት በራሳቸው ጉባኤ ለማካሄድ የቻሉ ሲሆን የኢትዮጵያ ምርጫ ቦርድም ጉባኤው እንደገና እንዲደገም ይካሄድ እፈልጋለሁ፣ ህጋዊ አይደለም፣ እኔም አልታዘብኩትም ብሎ ቀን ቆርጦ ያስቀመጠ ቢሆንም ይህ ሊሆን አይችልም፣ ዛሬም መቼም የማይፈጸም ነው በማለት የነ ዶክተር ደብረጽዮን ህወሓት በይፋ ተናግሯል። አሁን ላይ የነ ደብረጽዮን ቡድን በፓርቲው አሰራር መሰረት 50 ሲደመር 1 ድምጽ ይዞ አሸንፎ የወጣ ቢሆንም ንትርኩ ግን ቀጥሏል። ከዚህ የቀጠለ ይሁን አይሁን ባይታወቅም በወታደራዊ አመራር ጉባኤ ላይ 12 ወታደራዊ አመራሮች መድረኩን ረግተው በተቃውሞ ወጥቷል ወይም በድምጽ ብልጫ አሸንፈው ድምጻቸው መሸነፉን አልቀበልም ብለው ወጥተዋል ነው የተባለው። ወዲ አሸብር፣ ወዲ እንጥሩ፣ ወዲ አባተ፣ ጉሽ ገብሬ፣ ጸጋይ ማርክስ፣ ከበደ ፍቃዱ፣ በርሀ ባራኪ፣ ንጉስ ወይም ወለጋ፣ ደርበው ወርቅነህ፣ ገብረ ጊዮርጊስ፣ ንጉስ ገብረ ጨርቆስ፣ ገብረ ህይወት ተለይተው ወጥተዋል የተባሉ ሲሆን እነዚህ ግን በራሳቸውና በሰራዊቱ አሰራር የፖለቲካ ሂደት ተቃውሞ ያላቸው ወይንስ የጌታቸው ረዳ ቡድን አልያም የአብይ አህመድን ብልጽግና የሚቀበሉና የሚደግፉ የሆኑ አይሆኑ ግን በግልጽ አልታወቀም። የዓለም የገንዘብ ድርጅት በኢትዮጵያ ለኢኮኖሚ ጫና የተጋለጡ ዜጎች የሚደረገው ድጎማ በቂ አይደለም አለ። አገዛዙ የተሰጠውን በችግር ለወደቁ ዜጎች የሚያውለውን ድጎማም ለሌላ ተግባር አውሏል ተብሏል። የፕላንና ልማት ሚኒስትር ፍጹም አሰፋ ግን መንግስት የድጎማ ስርዓቱ ከተረጂነት ስነልቦና ለማላቀቅ በመሞከሩ እንጂ ድጋፉ ለዜጎች እየቀረበ ነው ሲሉ ተናግረዋል። የዓለም አቀፉ የገንዘብ ድርጅት IMF ለኢትዮጵያ በፈቀደው የተራዘመ የብድር አገልግሎት ዙሪያ ሲያደርገው የነበረውን ሁለተኛ ዙር ግምገማ ማጠናቀቁ ይታወሳል።
ለኢትዮጵያ በገንዘብ ተቋሙ ተፈቅዶ ከነበረው አጠቃላይ 3.4 ቢሊዮን የአሜሪካ ዶላር ውስጥ 248 ሚሊዮን የአሜሪካ ዶላር ብድር እንዲለቀቅ አስችሏል ተብሏል። የኢትዮጵያ መንግስት የተሟላ ያለውን የማክሮ ኢኮኖሚ ማሻሻያ መተግበሪያ ጀምሬያለሁ ካለ በኋላ አንድ ዓመት የተቆጠረ ሲሆን ከሐምሌ ወር መጨረሻ በኋላ ያገኘው ብድር ግን 1.6 ቢሊዮን የአሜሪካ ዶላር ደርሶለታል። አይኤምኤፍ ባጠናቀቀው የሁለተኛው ዙር ግምገማ ሪፖርቱ ላይ የኢትዮጵያ የብር የውጭ ምንዛሬ ተመን በገበያ እንዲወሰን ካደረገ በኋላ ያሉ አፈጻጽሞች አስቸጋሪ ናቸው ብሏል። ሆኖም የገንዘብ ተቋሙ በሪፖርቱ መንግስት እየተገበረ ባለው መርሃ ግብር ላይ ቀጥተኛ የገንዘብ ድጋፍ ለሚደረግላቸው የሴፍትኔት ተጠቃሚዎች የሚደረገው ክፍያ ከታሰበው በታች መሆኑን አረጋግጫለሁ ብሏል። የገንዘብ ተቋሙ በዚህኛው ዙር ሪፖርቱ ብቻ ሳይሆን ቀደም ባለው ሪፖርቱም ላይ የኢትዮጵያ መንግስት እየተገበረ ባለው የማክሮ ኢኮኖሚ ማሻሻያ ተጋላጭ ለሆኑ የማህበረሰብ ክፍሎች የሚደረገው ድጋፍ የተጠበቀውን ያህል አይደለም ባይ ነው። በኢትዮጵያ ውስጥ በቀደመውም ሆነ በአሁኑ ጊዜ በአንጻራዊ የኢኮኖሚ ችግር ያለባቸው ዜጎች በገጠር በተፋሰስ ልማትና በአፈር ጥበቃ፣ በከተሞች ደግሞ በጽዳትና በማስዋብ ስራዎች ላይ እንዲሰማሩ ማድረግ ክፍያ ይፈጸምላቸዋል። በገጠርም ሆነ በከተማ በእነዚህ ስፍራዎች ላይ መሰማራት ለማይችሉት ደግሞ ቀጥተኛ የሆነ የገንዘብ ድጋፍ ይደረግላቸዋል። በዚህ መርሃ ግብር ውስጥም በሚሊዮን የሚቆጠሩ ዜጎች ተካተው ያሉ ናቸው። ሆኖም በእንዲህ አይነት የኢኮኖሚ ችግር ውስጥ ያሉ ዜጎች ሀገሪቱ የብር የውጭ ምንዛሬ ተመን በገበያ እንዲወሰን ስታደርግ እና ተያያዥ የኢኮኖሚ ማሻሻያዎች ስትፈጽም ለተጨማሪ የኢኮኖሚ ችግር ተጋልጧል የተባለው። አገዛዙ ጦርነትን ይሁነኝ ብሎ ብድር ተበድሮና ተቋማት ሽጦ እየተዋጋ ቢሆንም እነዚህ ድሃ ዜጎች ግን አሁን ላይ የሚሰጣቸው ባለፉት 8 ዓመታት ሲሰጥ ከነበረው ብር አለመጨመሩን የተሰማው። በአጠቃላይ ለድጎማ ከሚውለው ገንዘቡ 60 ቢሊዮን ብሩ ለዚሁ የሴፍትኔት እንዲውል ተመድቧል የተባለ ቢሆንም በዚህ ስራ ግን አሁን ላይ ዜጎች ከባድ ችግር ገጥሟቸዋል ነው የተባለው። በነዳጅ፣ በተለያዩ ግብሮችና በተለያዩ አጠቃላይ የኑሮ ማክበጃ መንገዶች ህዝቡን እያስጨነቀ ያለው የአገዛዙ መንግስት አሁን ላይ ተግባራዊ እየተደረገ ባለው መርሃ ግብር ላይ ቀድሞም ተጠቃሚ የነበሩ ሚሊዮኖች የተካተቱበት ሲሆን አሁን ላይ ሴፍትኔት መርሃ ግብር ውስጥ ለመግባት ከጫፍ የደረሰ የኢኮኖሚ ችግር ውስጥ የደረሱ ዜጎች አካተናል ሲል በሚኒስትሩ በኩል መልሷል። ሆኖም በመርሃ ግብሩ የታቀፉ ዜጎች በሚሊዮን ይቆጠራሉ ከማለት ውጭ በትክክል ቁጥራቸው ስንት እንደሆነ ግን አገዛዙ አይገልጽም። በአማራ ክልል ሰሜን ሸዋ ዞን 10,000 ሰዎች በመሬት መንቀጥቀጥ አደጋ ተፈናቀሉ። በሶስት ክልሎች ወደ 100,000 የሚጠጉ ዜጎች ተፈናቅለዋል ተብሏል። በአማራ ክልል ሰሜን ሸዋ ዞን ወደ 10,000 የሚጠጉ ነዋሪዎች በአዋሽ ፈንታሌ በተደጋጋሚ በደረሰው መሬት መንቀጥቀጥ ምክንያት መፈናቀላቸውን ዓለም አቀፉ የቀይ መስቀልና የቀይ ጨረቃ ማህበራት ፌዴሬሽን አስታውቀዋል። እየተከሰተ ባለው የመሬት መንቀጥቀጥ ምክንያት በአፋር ክልል 60,000 ሰዎችና በኦሮሚያ ክልል 20,000 ሰዎች፣ በአማራ ክልል ደግሞ 10,000 ሰዎች የተፈናቀሉ ሲሆን በአጠቃላይ በሶስቱ ክልሎች የተፈናቀሉ ዜጎች ቁጥር ወደ 100,000 ገደማ ደርሷል። የዓለም አቀፍ የቀይ መስቀልና የቀይ ጨረቃ ማህበራት ፌዴሬሽን በአማራ ክልል ሰሜን ሸዋ ዞን ጣርማበር፣ ኤፍራታ ግድምና ሀገረ ማርያም ጨምሮ ከ38 በላይ ወረዳዎች በመሬት መንቀጥቀጥ ምክንያት በንብረት ላይ ከፍተኛ ጉዳት ደርሶባቸዋል ብሏል። 9995 ሰዎች በቀጥታ ተጎድተዋል እንዲሁም ተፈናቅለዋል ሲል ፌዴሬሽኑ ገልጿል። አክሎም ከ360 በላይ መኖሪያ ቤቶች ውድመት የደረሰባቸው ሲሆን 908 ሄክታር የእርሻ መሬትና 23 ኪሎ ሜትር መንገድ ላይም ጉዳት ደርሷል ብሏል። ከመስከረም 2016 ጨምሮ የአፋር፣ የአማራና የኦሮሚያ ክልሎችን የሚሸፍነው ዋናው የኢትዮጵያ ስምጥ ሸለቆ በተከታታይና ከፍተኛ የመሬት መንቀጥቀጥ ንዝረት እያስተናገደ መሆኑ ነው ዋና የመፈናቀል ምክንያት የሆነው። የዚህ የመሬት መንቀጥቀጥ ማዕከል የሆነው የፈንታሌ እሳተ ገሞራ ከ2013 ጀምሮ ቀስ በቀስ የመሬት አቀማመጥ ቅርጽን መቀየር ምልክቶች አሳይቷል። ታዲያ በአማራ ክልል እነዚህ ሁሉ በተፈናቀሉበት ሁኔታ የብልጽግና አገዛዝ እስካሁን ድረስ ያለው ነገር የለም። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።